እንዲህ ጥቅጥቅ ደን ከመሆኑ አስቀድሞ የሰዎች መኖሪያ መንደር ነበር። ነገር ግን በአካባቢው የተነሳው ከባድ የወባ ወረርሽኝ በርካቶችን በመግደሉ ሁሉም ውሃማውን የጨበራ ጩርጩራ ዝቅተኛ ቦታ በመሸሽ ወደ ተራራው ወጡ።
ከጃንሆይ ጊዜ ጀምሮ ደርግ ጊዜ ወባ ነው እዚህ ሰፈረው። የሜዳማ አካባቢ፣ የቆላማ አካባቢ ሙሉ ወባ ነው። አለቀ። ሸሽተው ወደ ላይ ወደዚህ ወደ ከጅማ፣ ከአዲስ አበባ፣ ከወላይታ ገብተው ይሄ ጫካ ሆነ።
ብዙ የውሃ አካላት ያሉት የወንዞች፣ የምንጮች፣ የፏፏቴዎችና ፍልውሃዎች መፈንጫ የሆነው የጨበራ አካባቢ የነዋሪውን ሽሽት ተከትሎ በዛፎች ተሞላ። ጥቅጥቅ ደን ተፈጠረ። የዱር እንስሳት ማደሪያ ሆነ። በውስጡ ከግዙፎቹ የአፍሪካ ዝሆኖች ባሻገር ጎሽ፣ ጉማሬና አንበሳን ጨምሮ እስከ ደቂቆቹ ጉንዳን ድረስ አቅፎ ያኖራል።
አንበሳ አለ፣ ጉማሬ አለ፣ ጎሽ አለ፣ አሳማ አለ፣ ካርካሮ አለ። ብዙ አይነት አውሬዎች አሉ። ብዙ አይነት አውሬዎች አሉ። ብዙ አይነት።
በኢትዮጵያ ካሉት ብሔራዊ ፓርኮች ሁሉ ለየት ባለው የጨበራ ጩርጩራ ብሔራዊ ፓርክ ተገኝተናል። ፓርኩ ከአዲስ አበባ በጅማ በኩል 485 ኪሎ ሜትር ርቀት ላይ ይገኛል። በፓርኩ ውስጥ ግዙፉን የአፍሪካ ዝሆን ጨምሮ አንበሳ፣ ጎሽና ጉማሬን የመሳሰሉ በርካታ የዱር እንስሳት ይገኛሉ። በፓርኩ ውስጥ ውለንና አድረን ያሉትን ብዝሃ ሕይወቶች እንዳስሳለን። በእግርም በመኪናም እንጓዛለን። ጨበራ ከደረስንበት ቀን አንስቶ በተለያዩ ሰዓታት ዝሆኖችን በመንገዳችን ላይ የማየት እድል ብናገኝም ካሜራ አስተካክለን ለቀረጻ ዝግጁ በሆንባቸው አጋጣሚዎች ግን በቀላሉ ልናገኛቸው አልቻልንም። የአፍሪካ ዝሆኖች እንደ እስያዎቹ ወገኖቻቸው ለማዳ አይደሉም። ሰዎችን በጥርጣሬ ያያሉ፣ አይጠጉም። የሚጠጋቸውን ሰው ደግሞ ለማጥቃት ይሞክራሉ ወይ ይሸሻሉ።
አይመጣም። ምንም እኮ አያደርግም። ምን ሆናችሁ ነው ግን?
ይመጣ ነበረ።
ምንም አያደርግም። እግዚአብሔር
ምን ታውን አልፈልግም እዚሁ።
እኔና የካሜራ ባለሙያችን ይህንን የዝሆኖቹን ባህሪ ያወቅነው ዘግይተን ነበር። በዚህ ምክንያት አንድ አመሻሽ ካሜራችን አስተካክለን ስካውት ወይም ጠባቂዎቹን ሳንይዝ ዝሆኖችን ፍለጋ ወደ ጥቅጥቁ የጨበራ ደን ውስጥ ገብተን ነበር።
ወይኔ ጫማዬ።
ይሄኛው ዛፍ አይቀልም።
ጨበራ ጩርጩራ ከሀገር በቀል ዛፎች በተጨማሪ በውስጡ ቁመታቸው በጣም ረጃጅም የሆኑ የዝሆን ሳርና ሌሎች የሳር ዝርያዎችን ይዟል። በዚህ ጥቅጥቅ የሳሮችና የዛፎች ዓለም ዝሆኖቹ ያሉበትን ቦታ ለማየት ዛፍ ላይ መውጣት ግድ ነበር።
ምንም የሚታይ ዝሆን የለም። ወዴት ሄዱ? በእናትህ።
ጥቂት ቤተሰቦች ያሉት የዝሆን መንጋ በድንግዝግዝ ውስጥ ማየት ብንችልም በካሜራችን ቀርጸን ለማስቀረት ግን አልተሳካልንም። አንድም የምሽቱ እየገፋ መሄድ፣ ሁለትም በዚህ ጥቅጥቅ የሳሮች አጥር ውስጥ ሾልከን የዱር እንስሳውን ለመጠጋት ፍርሃት ስላደረብን ከጫካው በጊዜ መውጣትን መረጥን። በአመቺ ሰዓት ከስካውቶች ጋር ለመመለስ ቀጠሮ ይዘን ተራራውና ሰማዩ የተገናኙበትን የምሽት ቅላት እያደነቅን አነስተኛ ከተማ የሚመስለውን የዝሆን ዳና ሎጂ ከርቀት እያየንና በካሜራችን የትውስታ ማህደር ውስጥ ቀርጸን እያስቀመጥን ወደ ማደሪያችን ጉዞ ጀመርን። በድጋሜ ዝሆኖችን ከቅርብ ርቀት በካሜራችን ለመቅረጽ ወደ ጫካው የተመለስነው ከጨበራ ጩርጩራ ብሔራዊ ፓርክ ስካውቶች ጋር ነበር። እነሱ ከጫካው ጋር በደንብ ይተዋወቃሉ። የዝሆኖቹን ባህሪ ብቻ ሳይሆን መውጫ መግቢያቸውን ጠንቅቀው ተረድተዋል። እዚህ ደግሞ በጣም የሚገርመው ነገር ቶሎ ቶሎ ነው ዝሆኖቹ የሚታዩት አይደል?
አዎ።
ማለት በቀላሉ ታያቸዋል።
አዎ፣ በቀላል በቀላል ነገም ታያለህ፣ ነገ ወዲያም ታያለህ። ዛሬም አሁንም ከ12 ሰዓት በኋላ ለማየት ይችላሉ። ከ12 ሰዓት በኋላ እንደዚህ ይወጣሉ፣ በመንገድ ዳር ይወጣሉ። በቃ መንገድ ላይ ይጫወታሉ፣ ምን ይላሉ። በቃ
ከመጣንበት ቀን ጀምሮ በየቀኑ እናያለን።
በየቀኑ የትም አይሄዱም። ቀን ቀን ለልጆች ብለው ወደ ውስጥ ይገባሉ። ከዛ ከውስጥ ደግሞ ከቀዘቀዘ 10 ሰዓት በኋላ፣ ከ11 ሰዓት በኋላ መንገድ ዳር ይወጣሉ። የሰው ማሳ አካባቢ ይፈልጋሉ። በቃ እየበሉ ምን ብለው በቃ ከዛ ደግሞ ሌሊት 11 ሰዓት ሲነጋ ልክ እስከ 5 ሰዓት ይበላሉ። አዎ፣ በቃ እየበላ ያድራል። በቃ በ24 ሰዓቱም እየበላ ያድራል። አይተኛም። እንደዚህ ቦታ አድሯል ማለትም አይችልም። ተንቀሳቃሽ ነው በቃ። አይቆምም።
በቆዳ ቀለማቸው ጠቆር ያሉትና በቅርጻቸውም የሚለዩት የአፍሪካ ዝሆኖች በሳይንሳዊ ስማቸው Loxodonta africana ይባላሉ። ከ100 ዓመታት በፊት የእነዚህ ዝሆኖች ብዛት ከ20 ሚሊዮን በላይ የነበረ ቢሆንም አሁን በምድር ላይ የቀሩት 415 ሺህ የሚሆኑት ብቻ ናቸው። ከእነዚህ ውስጥ 800ዎቹ ጨበራ ጩርጩራ ብሔራዊ ፓርክን መኖሪያቸው አድርገዋል።
የተለያዩ አጥቢ እንስሳቶች አሉ። ከነዚህ ትላልቅና አጥቢ እንስሳቶች መካከል ትልቁ የአፍሪካ ዝሆን እዚህ ነው የሚገኘው። 1/3 ቁጥር የሚያክል የዝሆን ክምችት በኢትዮጵያ ደረጃ ላይ ከሚገኘው 1/3 በጨበራ ጩርጩራ ብሔራዊ ነው የሚገኘው። ያም ወደ ቁጥር ስንቀይረው ከ800 በላይ ዝሆን በጨበራ ጩርጩራ ብሔራዊ ፓርክ የሚገኝ ሲሆን የዝሆን ደግሞ ውልደቱና የእድገት ጤናማነቱ ከትናንሽ አንስቶ እስከ ትላልቅ እስካረጁት ድረስ እንስሳውን ደረጃውን የጠበቀ እንስሳ ያለበት እንደመሆኑ መጠን አብዛኛው ቱሪስቶች እዚህ አካባቢ ላይ ይሄን ቦታ ለመጎብኘት የሚፈልግበት ነው። እንዴት ነው?
አለን ሰላም።
ዛሬ ምንድን ነው ያገኛችሁት? በየትኛው መንገድ ነው የገባችሁት?
አይ ዛሬ በፍልውሃ ቆርጠን ታች ከፏፏቴ በላይ።
ግዙፎቹን የአፍሪካ ዝሆኖች በቅርብ ርቀት የማየትና በካሜራችን የመቅረጽ ፍላጎታችን ሊሳካ ይመስላል።
ሁለት ነው፣ ሁለት ነው።
ከልጅ ጋር ምናምን አይተናል።
ሁለት ነው። አይ ማት ናቸው። እሱ መሪ ነው፣ ሌሎች ይበላሉ። እሱ ካለፈ ከቆየ በኋላ ነው።
ስንት ሊሆኑ ይችላሉ? አሁን
እነኚህ እስቲ
ለመሰለህ group ኡ ይለያያል።
ዝሆኖቹ አቅጣጫቸውን ቀይረው እንዳይሸሹ ባለንበት ቦታ ድምፃችንን ዝቅ በማድረግ በትዕግስት መጠባበቅ ነበረብን። የት ገቡ? በእናትህ
ይኸው መጣ ነው።
መጣ ነው።
ያው ዛፍ መሀል ላይ።
ቆሪስ ሀገቢክ ክሊራ ኑና ማሬሳይ።
እንግዲህ 2005 ላይ የነበረው የቆጠራ መረጃ የሚያመላክተው 275 አካባቢ ዝሆኖች እዚህ አካባቢ ላይ እንዳሉ ጥናት ላይ ያስቀመጡበት ነገር ነበረ። ከዛ መነሻ አሁን እንግዲህ የ11 ዓመት ውስጥ ሲናየው ወደ 801 ዝሆን ያክል ደርሷል። ያ ማለት ከ60% አካባቢ ላይ ዝሆን ቁጥር እየጨመረበት ያለ ሁኔታ ነው ያለው።
ይሄ እነሱ ናቸው እንደዚህ የሚያደርጉት። እቺ የተፈለጠችው ምናምን ይሄ ቅርፊቱ ምናምን ማለት ነው።
አዎ ተፈልጦ ቅርፊቱ ይሄ ሁሉ ጭቃ እኮ ነው። በጭቃ ነው እንደዚህ ያደረጉት።
እዚህ ድረስ ቁመታቸው ይደርሳል። እዚህ ድረስ የዝሆን ቁመት
ወደ ላይ ይሄ 4 ሜትር እኮ እኛ ዝሆን 4 ሜትር ነው ወደ ላይ።
4 ሜትር ድረስ። ረጅሙ እስከ 4 ሜትር ይረዝማል።
ይሄንም ያ እንጨቱን ፊቆ ቅርፊቱ ነው ለዙ እየፋቁ ምን ያለው።
ስለ እዚህ አካባቢ ይመጣሉ ማለት ነው። ይመጣሉ ዝሆኖቹ።
ባለፈው እዚህ ቱሪስቶች ሲያስቸግሩ ተቸግረን።
ተው እንጂ።
አዎ።
ዝሆኖቹ ለምግብነት በንጥረ ነገሮች የበለጸገውን ሳርን የመጀመሪያ ምርጫቸው ያደርጋሉ። ጨበራ ጩርጩራ ብሔራዊ ፓርክ ደግሞ በረጃጅሞቹ የዝሆን ሳሮች elephant grass የተሞላ ነው። አንድ ትልቅ ዝሆን በቀን ውስጥ በአማካይ እስከ 170 ኪሎ ግራም የሚመዝን ምግብ ይፈልጋል። በየዕለቱ ከ16 እስከ 18 ሰዓት ወይም 80% የሚሆነውን ጊዜ በመመገብ ያሳልፋል። በአንድ ጊዜ የሚጸዳዳውም 8 ኪሎ ግራም ይመዝናል።
እስከ ጠዋት 2 ሰዓት ድረስ ዝሆኖቹ ትንሽ ፀሐይ ያለበት ቦታ፣ ሰንበሌጥ ገለጥ ያለ ቦታ ፀሐዩ ለመሞቅ እዛ አካባቢ ይኖራል። ከዛ ትንሽ ፀሐይ ሞቅ ሲል ወደ ጥላ ስር፣ ወደ ወንዝ ዳር ጋር ጭቃ ያለበት ቦታ ይቀርባሉ። በዛ ልክ ነው እኛ አሁን በዚህ ሰዓት ዝሆን መኖር የሚችለው በዚህ ቦታ ነው ብለን ቱሪስት ሲመጣ በዚህ ሰዓት ዝሆን በዛ ቦታ መኖር ይቻላል ይኖራል የሚል በዛ ልክ ነው። የዱር እንስሳ ባህሪን በዛ እናውቃለን።
የእነዚህ ዝሆኖች ባህሪያቸው ልዩ የሚያደርገው ከሌሎቹ አንደኛ ተክለ ሰውነታቸው ነው። ተክለ ሰውነታቸው ከነዛ የተለያዩ ናቸው። እጅግ በጣም ይሄ ግዙፍ ነው፣ ያኛው በጣም ትንሽ ነው። የአመጋገብ ስርዓታቸውም እንደዚህ ይለያል። በጣም በርካታ ነው እነዚህ የሚጠቀሙት እና በዛ መልክ ልዩነታቸው አለው። ሌሎቹ ደግሞ የራሳቸው የሆነ genetic እንትናቸው ይለያል። ያ elephant ኡን ልዩ የሚያደርገው ባህሪዎች ናቸው። ሌላኛው ከሌላ ልዩ የሚያደርገው በተለይም እነዚህ ጨበራ ላይ የሚገኙ ዝሆኖች በባህሪ ደረጃም ይለያሉ። ለማዳ አይደሉም። እንደ ሌሎች አካባቢዎች ላይ ቤት እንስሳ እንደ ቤት እንስሳ ለማዳዎች አሉ። እዚህ ግን ለማዳ አይደሉም። ሰውንም ብዙም ለመተናኮል አይፈልጉም። ሰው ካልደረሰ ለመድረስ አይፈልጉም። ግን aggressive ናቸው። በጣም ቁጡ ናቸው። የራሳቸውን ድንበር አስከብሮ የሚኖሩት ናቸው። የራሳቸውን ድንበር ላይ ደግሞ ባልተገባ መልክ የሚገባ አካል ካለ በዛው ልክ ቁጡና ቶሎ ምላሽ የሚሰጡ የዝሆን ዝርያ ነው።
እነሱም አይወደው ገላ አይወዱም፣ ሽታ አይወዱም፣ ቀይ ልብስ አይወድም፣ ነጭ ልብስ አይወድም። በቃ ኩሽታ ምናምንም አይወዱም። ቀጥ ብሎ በቃ ማየት ነው።
ሰው ላይ ጥቃት አድርሰው ያውቃሉ?
አዎ፣ እዛ ወጥቶ ማታ ላይ ሰውየው ማሳ ላይ ወጥቶ ሙዝ ስለሚበላ ሰውየው ቤት ከብቶ ወጥቶ በቃ እሱን ለማባረር ስል ሰውየውን በቃ ገድሏል። እዛ ሴሪ መስመር ላይ ገድሏል። እዚህም ደግሞ አንድ ሰው ጫካ ማር ቆረጣ ሲሄድ ቆርጦ ሲመጣ መንገድ ላይ ደፈጣ አድርጎ አንድ ሰው ገድሏል። አንድ ደግሞ እሱ ያዘ ማለት መብራት ይዟል ማለት ነው። ሰውዬ ላይ የሞተ ሰውዬ ላይ ደምም አይገኝም። በቃ በእውነት ጸጥ ያደርጋል።
ከባድ ነው።
ከባድ ነው።
ስለሚረግጥ ማለት ነው።
አይ መረገጡ ሳይሆን በኩምቢም ጨበቅ ካደረገ የለም ይመታል። በዛ በቃ።
በቃ አዩዋቸው በዚህ አይደለም መንገድ ተሳስተናል። በዛኛው ነበር ታውቃለህ ይመስለኛል። ምክንያቱም ከርቀት ይታያል እኮ እንትኑ መንገዱ እዛ ማዶ ነው ማለት ነው። ይሄ እንደዛ አይደለም። ይሄ ሌላ መንገድ ነው። በቃ ግን እንወጣዋለን፣ እንወጣዋለን። የማንወጣው ነገር
ዛሬ የጎሽ መንጋዎችን ፍለጋ እንወጣለን።
አዎ በዚህ ነው የመጡት። በቃ አይ ልክ ነህ።
ውስጡ ድንጋይ ስለሆነ ምንም አይሆንም፣ አይሰምጥም።
ይሄን ከተሻገርን በኋላ ምንድን ነው የምናገኘው? ምን እናገኛለን?
ጨፌ እናገኛለን፣ ጎሾች እናያለን።
በጣም ጥሩ። እንግዲህ ለጎሾቹ ብለን ጎሾቹን ለማግኘት ይሄንን ወንዝ በድፍረት በመኪናችን ተሻግረን እንሄዳለን። እዛ ጨፌ ጋር ስንደርስ ደግሞ ጎሾችን በብዛት እናገኛለን።
አዎ ጎሾች እናያለን።
እርግጠኛ ነን ብዙ ጎሽ እናገኛለን።
አዎ።
በዚህ ሰዓት ይገኛሉ። ግን አሁን ወደ 8 ሰዓት አካባቢ ነው።
በቃ እዛ ሜዳ ላይ ተኝተዋል፣ ወጥቶ ተኝተዋል።
በጣም እርግጠኛ ነው። ስለዚህ እንሄድና ጎሾችን እናገኛለን።
እነዚህ በሬ መሰል የዱር እንስሳት ሜዳማና ውሃ ያለበት ረግረጋማ ቦታ ይመርጣሉ። በዚህ ፓርክ ውስጥ ከ5000 በላይ ጎሽ እንደሚኖር ይገመታል። 1410 ካሬ ኪሎ ሜትር ስፋት ያለው ጨበራ ጩርጩራ ብሔራዊ ፓርክ ትላልቅ፣ መካከለኛና ትናንሾቹን ጨምሮ ከ58 በላይ አጥቢ እንስሳትን በውስጡ ያኖራል። በኢትዮጵያ ብቻ ለሚገኙት 6 አዕዋፍትና ለሌሎች 131 ዝርያዎች ማረፊያ ሆኗል። ለመድኃኒትነት የሚውሉትን ጨምሮ ከ106 በላይ የእጽዋት ዝርያዎች የሚገኙበት ፓርኩ አስደናቂና የጎብኚዎችን ነፍስ የሚያረኩ 6 ሐይቆችን አቅፎ ይዟል። ከሐይቆቹ በአንደኛውም ጋራ ጨበራ የሚል ስያሜን ያገኘ በኢትዮጵያ ብቻ የሚገኝ ወርቃማ ዓሣ አለ።
የዱር እንስሳትን ማየት ለሚወድ፣ የዛፎች ፍቅር ላለበት፣ ወንዞችና ሐይቆችን በአንድ አካባቢ መመልከት ለሚወድ ሰው እንደ ጨበራ ጩርጩራ ብሔራዊ ፓርክ ያለ ትክክለኛ ቦታ የለም። በአይን ብቻ ሳይሆን በሁሉም የስሜት ሕዋሳት የሚጎበኝ፣ ሀሴት ሞልቶ የሚፈስበት የተለየ ፓርክ ነው። አድርገናል። እዚህ ነው የምናድረው። ድንኳናችንን ዘርግተናል፣ እሳታችንን አንድደናል። እዚሁ እናድራለን። ጨበራ ጩርጩራ ፓርክ የቀን ግርማውን ሌሊትም አያጣም። እንዳማረበት መሽቶ እንዳማረበት ነው የሚነጋው። ስለዚህ እዚሁ አድረን ነገ ጠዋት ወደ ሌሎች ስራዎች እንንቀሳቀሳለን ማለት ነው። በሉ እንግዲህ ደህና ደሩ። በጣም አመሰግናለሁ አብራችሁ ስለቆያችሁ። የነገ ሰው ይበለን። ደህና ደሩ።
አንተ ወደ ግን በጣም ከባድ ቦታ ነው የገባ ነው። ይሄ ሁሉ ነገር ዝሆን ለማግኘት የሚከፈል አሁንም እየዞረ ነው መኪናው። ትንሽ
ወይ ጨበራ ጩርጩራ